السلام عليكم ورحمة الله وبركاته። ውድ የባህር ዳር ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። የማዳም ቅመሞች እንዴት ናችሁ? ደህና ናችሁ ወይ? ኑ እስኪ አግዙኝ። የረመዳን ጽዳት ጀምረናለኝ ጀምረናል፣ ጨርሰናል። ይሄ
السلام عليكم ورحمة الله وبركاته። ውድ የባህር ዳር ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ደህና ነኝ። እንኳን ለተከበረው ረመዳን በሰላም አደረሳችሁ አደረሰን። ያው እንግዲህ የተወሰነ ቀናቶች ነው የቀራቸው ብዬ ነው። ኢንሻአላህ አላህ በሰላም ያደርሰን። ደርሰውም ደግሞ ጾሞ ከሚጠቀሙት አላህ ያድርገን፣ ወንጀላቸው ከሚማርላቸው ሰዎች አላህ ያደርገን እያልኩኝ ዛሬ የገባሁበት ምክንያት ለሁለት ነገሮች ነው። ሁለት ጥያቄ ተጠይቄያለሁ ማለት ነው። አንዱ በ comment ነው፣ አንዱ ደግሞ በውስጥ ቪዲዮ ተልኮልኛል። ቪዲዮውን ማስገባላችኋለሁ ታዩታላችሁ ማለት ነው። እና የመጀመሪያው ጥያቄ ከሳባ ጋራ አይተናችሁ አናውቅም፣ ምን ሆናችሁ ነው? በሰላም ነው ወይ ወይስ ተጣላችሁ የሚል ጥያቄ ነው። ሳባ ሰሞኑን ምን ላይ እንዳለች ታውቃላችሁ። የእህቷ ልጅ ህፃኑ ታሞ በጣም ጭንቀት ውስጥ ነው ያለች። ዱአ አድርጉላት ለህፃኑም እነሱንም ደግሞ ጥንካሬውን አላህ ይስጣቸው። እና እኔም ትናንትና ሆስፒታል ሄጄ ነበረ። ሰባት አሚት ካለው ሆስፒታል ነው refer ተጽፎላቸው መጠው ያለና አላህ ያሽለው ህፃኑን። ከባድ ነው ይሄ ህፃን ህመም ከባድ ነው። ትልቅ ቢታመም ይሻላለኝ። ህፃን ልጅ ይሄን አመመኝ ብሎ እንኳን የማይናገር ነው እና በጣም አስቸጋሪ ነው እና በዱዓ አትርሷቸው፣ በጸሎት አላህ ያሽለው ህፃኑ። እናትየዋም ታሳዝናል። የመጀመሪያ ልጇ ነው። በዛ ላይ ይሄ ነገር ሲደርስ ትደነግጣለች እና ጸሎት በዱዓ አትርሷቸው። እና እሷ አሁን ጭንቀት ውስጥ ነው ያለች። እንኳን እንደዚህ ቪዲዮ ተሰብስበን ለመሳቅ ለመጫወት ከባድ ነው። ሁኔታውን እያያችሁ ምን አስባችሁ ነው ግን እንዴ? ሰው ዝም ብሎ ይጣላል እንዴ? በዛ ላይ ሲጀመር እኔ አልሐምዱሊላ እንደዚህ ከሰው ጋር እንደዚህ ጠብ ምናምን ነገር እኔ እንጃ ከሌ ጋር ተጣልቻለሁ ከባድ ጠብ ብዬ እንትን የምለው የለም። እንኳን ከእሷ ጋራ ሳባ ማለት ደግሞ ጥሩ ልጅ ናተኝ። እንደዚህ በቪዲዮ እንደምታያትና በአካል ስታያት ደግሞ አንድ አይደለችም። ምርጥ ሰው ናተኝ። የሆነ ነገር የምትረዳ ልጅ ናተኝ እና የተጣላንበት ምክንያትም ምንም የለም። ሆስፒታል ነው እሷ ያለችው። ስለዚህ ቪዲዮ መስራት አልቻልንም እንጂ ትናንትና አብረን ነው የነበርነው፣ ሐኪም ቤት አብረን ነው የነበርነው እላችኋለሁ። ሁለተኛው ቪዲዮን አስገባላችኋለሁ ብያችኋለሁ።
السلام عليكم ورحمة الله وبركاته። ውድ የባህር ዳር ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። የማዳም ቅመሞች እንዴት ናችሁ? ደህና ናችሁ ወይ? ኑ እስኪ አግዙኝ። የረመዳን ጽዳት ጀምረናለኝ ጀምረናል፣ ጨርሰናል። ይሄ መጨረሻ ነው። አልሐምዱሊላህ ይህን ቪዲዮ እየሰራሁት ያለው ለባህር ዳር ዩቲዩብ፣ የባህር ዳር ዩቲዩብ እንዴት ነው ሀገር ቤት ያለውን ነገር ለማለት ነው፣ ለማስታወስ ነው፣ በዛውም ለማስታወስ ነው። የዛሬ ዓመት ረመዳን የት ነበርሽ? ውድ የባህር ዳር ዩቲዩብ ተከታታዮች ጠይቁልኝ ጥሩ አድርጋችሁ እሺ፣ በ comment ላይ። እና እስከ ዛሬ አሁን ከማዳም ቤት ወጥተሽ ራስሽ ቤት ረመዳንን ልታሳልፊ ነው። እንዴት ነው ለረመዳን አቀባበል ዝግጅቱ ምናምን ምን ይመስላል? እኛ ይኸውልሽ ከማዳም ቤት ይህንን እንመስላለን እልሻለሁ። ውድ የባህር ዳር ሰው ተከታታይ እስቲ comment አድርጉ። እናንተ እንዴት ለመቀበል ተዘጋጅታችኋል ረመዳንን? እኛ ጋር ይህንን ይመስላለኝ። ኑ ገዙኝ እላችኋለሁ ውዶች። የባህር ዳር ሰው ደግሞ ጥያቄህን መልሽ እሺ። እንዴት ነው የረመዳን አቀባበል ከቤትሽ ላይ ምን ይመስላል? እንዴት ነው እስቲ አስተያየተሽ ንገሪን። ከማዳም ቤትና ከቤትሽ ያለውን ልዩነት መቼም እርግጠኛ ነኝ በኢባዳ በምናምን ረመዳንን ቁጭ ብለሽ ቁርአንሽን እየቀራሽ እንደምታሳልፊው አልጠራጠርም። የባህር ዳር ዩቲዩብ ተከታታዮች comment አድርጉ እስኪ እዩኝ፣ እንዴት ነኝ ዕቃ አስተጣጠብ ምናምን ጎበዝ ነኝ ወይ? እናንተስ እንዴት ነበር ያሳልፋችሁ? እስኪ ንገሩን አልፋችሁ አልፋችሁ። እኔ ጋር ይሄን ይመስላል እላችኋለሁ። ተራ የምታዩት ገዛዝ ነው፣ ፕላስቲክ እንዳይመስላችሁ። ለማንኛውም አልሐምዱሊላህ ሁሉን ጨርሰናል እላችኋለሁ።
ዛሬ የቀረኝ ነው። ይሄኛው ደግሞ ይሄው ደርድሬ ጨርሻለሁ። አልሐምዱሊላህ ይህን ይመስላል። ህልዎች የማዳም ቅመሞች እንዴት ነው ጥሩ አድርጌ ነው የደረደርኩት። ማዳም ቀና ብላ አላየችው፣ ራሴ ነኝ እንደዚህ ያደረግኩት። ምን ይመስላል? ኢንሻአላህ ቀጣይ አመት የራሴን ቤት እንደዚህ አድርጌ ለማሳመር ዝግጁ ነኝ። የዘንድሮ አመት ይህን ይመስላል። እንዴት አያችሁት? እንዴት ለማንኛውም ወዳችኋለሁ። Like፣ comment፣ share አድርጉ። Okay
ነበርሽ ብላኛለች። እና እህቶች በስደት ላይ ያላችሁ፣ በተለይ ደግሞ አረብ ሀገራት የምትሰሩ፣ እኔ ሁሉንም ባላውቀውም ያው ብቻ አረብ ሀገራት በአብዛኛው ያው እንደ ሳውዲ ጋር ተመሳሳይ ናቸው። እኔ የማውቀው ሳውዲ ነው፣ እዛ ነው የኖርኩትኝ። እና እንደዚህ ሮመዳን ሲደርስ ያአላህ ማሻአላ ልበል ወይስ ያአላህ ልበል? ወላሂ ሮመዳን የሚመጣ ለጾም ነው። ዱዓ ልናደርግበት ጾማችንን በትክክል ጾመን፣ እኔ እንጃ ብቻ በሮመዳን ብዙ ነገር ልንጠቀምበት ሲገባ ከዛ ግና የሚያደርጉት ግድግዳ ነው የሚያስፈገፍጉት፣ እቃን የሚያሳጥቡት፣ የቡፌ እቃ ሁሉ ይወጣለኝ፣ ልብሱ እንዳለ የቁም ሳጥኑ ይወጣለኝ፣ በአዲስ ይተካለኝ ምናምን። የኔ ልንገራችሁ፣ በአዲስነቴ ወደው እንደመጣሁኝ 4 አመት ነበረ አንድ ቤት የሰራውና ከዛ እያለሁኝ ግድግዳ አጥብ ነበረ በውሃ። እንደዚህ ሮመዳን ሊገባ ሲልና ኢድ ደግሞ ሊደርስ ሲል ግድግዳ እናጸዳ ነበረ። ወለ እንትኑ ብላጡም እንደዛ ውሃ እየተደፋ ምናምን ብቻ በጣም ነበር። የዱላቡ እቃ ይወጣለኝ፣ ሁሉ እቃ ይታጠባለኝ፣ ዱላቡ ጸድቶ ነው የሚገባ። እንደገና ደግሞ የሚቀየረውም እቃ ደግሞ ይቀየርና በአዲስ የሚገባም እቃ ደግሞ በአዲስ ይተካል። ለሰው የሚሰጠውም ለሰው ይሰጣለኝ። ከዛ በኋላ ግን አሁን ግን እስከ እንትን ድረስ የሰራውበት፣ አሁን መጨረሻ ላይ የሰራውበት ግን ሉብናኔ ናቸው። ብዙም አያካብዱ ማለት አያካብዱም ስላችሁ ታውቋቸዋላችሁ ሉብናኔዎች ምን አይነት ሰዎች እንደሆኑ፣ በጣም ኃይለኞች ናቸው እና ጽዳት በጣም ነው የሚያስፈገፍጉ። ሁሌም ፍግፈጋ አለ። ስለዚህ ለሮመዳን ለኢድ ምናምን የሚሉት ነገር የላቸውም። ሁልጊዜም ፍግፈጋ ጽዳት ነው፣ ጽዳት ነው በቃ። ሁሌም የሆነ የቆሸሸ ነገር ምናምን አያዩ፣ ማየት አይፈልጉም። እነሱም ጎበዝ ናቸው። እርግጥ እኔ እንጃ መሻላ ናቸው። አሁን ሰራባቸው የነበሩት ጽዳታቸው ልጆች ምናምን መጥባህ kitchen ውስጥ ነው እንጂ እና ጣውላ ላይ ነው እንጂ የሚበሉ እንደዚህ እንደ እንትኖች እየሄዱ ሶፋ ላይ ምናምን መብላት የለም። ስርዓት ነበራቸው። ምግብም ከወትሮ የተለየ ነገር ምግብ የሚመጣ ነገር የለም። ለሳምቡሳ የሚሆን ነገር ነው አዲስ ነገር የሚመጣ እንጂ ሌላውም ነገር ሁሌም ስላለ አዲስ ነገር እንደዚህ እንደ ሳውዲዎች አስቤዛ በብዛት የሚገባው ነገር ምናምን የለም። ተምርም እንደዚህ በብዛት የሚመጣበት ነገር የለም። አሁን ሰራበት ከነበረው ማለት ነው። እንግዲህ ያው የት ነበርሽ ብላ ስለጠየቀች ነው እህቴና ያንን ለመመለስ ነው። የዛሬ አመት ጅዳ ሳውዲ ነው የነበርኩት። ያ እኽቲ እዛ ነው የነበርኩኝና አሁን አልሐምዱሊላህ በሀገሬ ላይ ነኝ። እውነት ለመናገር እስካሁን ድረስ ምንም የገዛሁት ነገር የለም። ምንም የገዛሁት አስቤዛ ነገር የለኝም። ገና ነኝ። ለምን ለሰዎች surprise ሳደርግ ነው የነበር። ትናንትና መሸንት የሚባል ቦታ ሄጄ ነበር። ነገም ደግሞ አዴት እሄዳለሁኝ ኢንሻአላህ። እና ያው ግን ቪዲዮ እየሰራው አይደለም። Surprise ሲሄድ ያው እየሰራው በውስጥ እየላኩላቸው ነው ለልጆች ቤተሰቦቻቸውን እያሳየሁ ምናምን እየላኩላቸው ነው። እና ደግሞ አንድ የታዘብኩትና አንድ ደስ ያለኝ ነገር፣ እኔ እንጃ surprise ማድረግ እንደዚህ ደስ ያስብላል ነው ያልኩኝ። ወላሂ በቃ የሰዎችን ደስታ ስታዩ፣ የሰዎችን ፈገግታ ስታዩ እኔ እንጃ እንዴት ደስ እንደሚላችሁ። ወላሂ በጣም ነው ደስ የሚላችሁ surprise ሰውን ማድረግ። እኔ ደስ ያለኝ ስራ ዩቲዩብ ላይ ቢኖር ሰዎችን surprise ማድረግ፣ በቃ ሰዎች ሲደሰቱ ማየት፣ እንዴ ምንድነው ይሄ ሁሉ ምናምን ይላሉ። እና እንጃ እኔ ራሱ በጣም ነው ደስ ያለኝ። ለሚሰጡትም አላህ እንግዲህ አጅራቸውን አላህ ይክፈላቸው እላለሁኝ። እና እንግዲህ የዛሬ አመት እዛ ነው የነበርኩኝ እላችኋለሁ። የተለየ ነገር የለም። ጽዳትም ሁሌም መፈግፈግ ነው እንጂ እንደዚህ የዱላብ እቃ ያው በየሁለት ሳምንቱ አውጥተን ነበረ የምናጸዳ። በዛ ላይ ደግሞ ሌላ ሀገር ሁሌም እንሳፈር ነበር እና እዛ ቆይተን ስንመጣ ሁሌም እቃው ይጸዳለኝ። የልጆች መጫወቻ እቃቸው በውሃ በሳሙና ጽድት ብሎ ይታጠባል። ያ ሁሉም መጫወቻ ማለት ነው። አልጋቸው ምናምን ተነሳስቶ ነው የሚጸዳ የነበረ። እዛ ቆይተን ስንመጣ ለሳምንት ለ2 ሳምንት ሌላ ቦታ እንሳፈር ነበረ እና የተለየ ነገር ከነሱ ያየውበት ነገር የለም። ሉብናኔዎች ናቸው። ኢድ ላይም ያው ጥለናቸው ነው እኛ የምንሄደው። ኢጃዛ ቤት ነው ሙል የነበረ እና ብዙም እንደዚህ እንትን ያለ ነገር የለም እላችኋለሁ። እና እኔ ለአስቤዛ እኔ እንግዲህ ገና ነኝ፣ አልገዛውም። ኢንሻአላህ ወይ ረቡዕ ወይ ሐሙስ ነው እንግዲህ የምንገዛዛው ሰዓት ካገኘሁኝ። ረመዳን መቼ እንደሚሆን አላሁ አለም። ይሄ ቀን ነው ተብሎ የተነገረ የለም እና እላችኋለሁ። ምንም የገዛሁት ነገር ምን አዘጋጅተሻል፣ ምን እንትን ብለሻል ስላለችኝ ነውና ምንም ያዘጋጀሁት ነገር የለኝም። ምንም እንትን ያልኩት ነገር የለኝም። እንደዚህ የገዛዛሁት ነገር ምናምን የለኝም። ገና ነኝ። የሰዎችን ልስጥ ብዬ፣ የሰው አማና ከባድ ነውና የሰዎችን ልጨርስ ብዬ ለእኔ የተዘጋጀሁት ነገር የለኝም። ያው ቤት ጽዳት ነው። ምን ሀገራችን ምን የሚጸዳ ግን አዲስ ጎጆዎች ነው ደግሞ በዛ
እና ቪዲዮ እንዳያችሁት ይመስላለኝ። በጣም ነው የሚያሳዝን የሚገርምም። እንግዲህ ረመዳን መጣ ተብሎ ይህ ሁሉ እቃ እየወጣ እየታጠበ ነው። እንግዲህ ደግሞ ፍጡር ላይ ደግሞ ምን እንደሚሆን ይህ ሁሉ እቃ ዙሮ ይወጣል ማለት ነው። አስቡት እንግዲህ ምን ያህል እንደምንፈጋ፣ ምን ያህል ፍዳችንን እንደሚያበሉን። በስ አልሐምዱሊላ ለኩልሃል፣ ለሁሉም ነገር አልሐምዱሊላ ነው። አንድ ቀን ሁሉም ነገር ያልፋለኝና ያው እህቴ አንቺም አብሽሪ፣ አላህ ጥንካሬውን ይስጥሽ። በስደት ላላችሁ በሙሉ ጥንካሬውን አላህ ይስጣችሁ። በሀገራችሁ ላይ መጣችሁ ደግሞ ከቤተሰቦቻችሁ ጋር ፏ ዘና ብላችሁ የምትኖሩበትን ኑሮ አላህ ይስጣችሁ ላለሁኝ። እኔ እንግዲህ ቪዲዮውን እዚህ ላይ ጨርሳለሁኝ። ሰላም ሁኑልኝ። አዲስ የሆናችሁ ለቻናሌ subscribe፣ like ማድረጋችሁን እንዳትረሱ ላለሁኝ።